በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድል ዘአቡነ ሊባኖስ ዘይትነበብ በዕለተ ረቡዕ። ጸሎቱ ወበረከቱ ተሀሉ ምስለ ነፍሰ አቡነ ወልደ ሰንበት ወምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በዕለተ ረቡዕ የሚነበብ የአባታችን የአቡነ ሊባኖስ ገድል ይህ ነው። የእግዚአብሔር ሰው አባ አድኃኒም አባታችን አባ ሊባኖስን በአንድነት እንቀመጥ፣ የመንግሥቱም ወራሾች እንሁን አለው። አባታችን አባ ሊባኖስም እሺ እንዳልህ በአንድ እንኑር አለውና በጾምና በጸሎት በጽድቅ ሥራ በትሩፋት ሁሉ በአንድነት ተቀመጡ። የእግዚአብሔርም ሰው አባታችን አባ ሊባኖስም አቤቱ አቤቱ አብያተ ክርስቲያናት የሚታነጹበትና የሚጠበቁበትን በጎ ነገር ግለጽልኝ ብሎ ለመነ። የሠራቸው አብያተ ክርስቲያናትም 80 ይሆናሉ። አባቶቼ ሆይ፣ የክቡር አባታችን የአባ መጣን ገናንነቱና ክብሩን እስኪ ተመልከቱ። ስለ አብያተ ክርስቲያናት ትጉህ ነው። በሚመጣውም ዘመን ፍቅርና በረከት እንደሚጠፋ አውቆ ስለ መጨረሻው ዘመን ጸለየ። ዳግመኛም ስለ ወይኑ ፍሬ እና ስለ ምንጮቹም ሁሉ ጸለየ። እንዲህም ብሎ በጸለየ ጊዜ ቸር ይቅር ባይ እግዚአብሔር ሰውን ወዳጅ ነውና ልመናውን ተቀበለ። ወንድሞቼ ሆይ፣ ለተገዛለት ምን ያህል ክብር እንደሚሰጠው እዩ፣ ተመልከቱ። እግዚአብሔርም እኔን ለሚወድ ሁሉ እኔ በረከትን አድለዋለሁ፣ ከእኔም ዘንድ የተገኘ ጸጋ በረከትን ከእኔ ዘንድ ይላክለታል፣ ቤቱም ይባረክለታል፣ ጎዳናውም የቀና ይሆናል ብሏልና። እንዲህም ሁሉ ጨክኖ የተጋደለ በጎ አመለካከት ያለው አባ መጣ ከእግዚአብሔር ዘንድ ለምኖ በረከትን አገኘ። እንዲሁም የሰላም ሰው የተሰኘው አባ አድኃኒም ስለ ሀገር ወደሚለምነው ወደ አባ መጣ ክብር ደረሰ። እንዲህም እግዚአብሔር ለሚወዳችሁ ለእግዚአብሔር አገልጋዮች ቸር ለሆኑት ለብዙዎች ከእግዚአብሔር ዘንድ በረከት ይሰጣል። ወንድሞቼ ሆይ፣ ጌታችን በወንጌል የእግዚአብሔር አገልጋዮች ካህናትን የሰደበ በእግዚአብሔር ፊት ስርየት የለውም ያለውን ስሙ። እውነትንም የሚወድ ሁሉ ጻድቅ ይሆናል፣ ሀገርም በጻድቅ ጸሎት ከጥፋትና ከመዓት እንደሚድን እዩ። ነቢዩ ዳዊትም ሰው ከእውነት ሰው ጋር ቢውል እውነት ነገር ይማራል፣ ከጠማማ ሰው ጋር ቢውል ጠማማ ይሆናል አለ። ዳግመኛም በዓይኑ ብቅና ዝቅ አድርጎ የሚያይ ትዕቢተኛ ሰው፣ ስስታም ሰው ከእኔ ጋር አይቀላቀልም፣ ክፉም ወደ እኔ አይቀርብም አለ። ዳግመኛም ሰሎሞን በምሳሌ ጥበበኛ ሰው ሰላምን ይወዳል አለ። ወንጌልም ፍቅርና ሰላምን የሚያደርጉ የእግዚአብሔር ልጆች ይባላሉ አለ። ስለዚህ አባት አባ አድኃኒ የሕይወትና የሰላም ልጅ ተባለ። ሀገርንም የሚጠብቅ በገዳምም ውስጥ ተቀምጦ ለወገኖቹ ስለሚሰጠው በረከትና ስለ ሀገር ወደ እግዚአብሔር የሚለምን አባታችን አባ ሊባኖስን ለሰላም አቀረበልን። አባታችን ብልህ አዋቂ የሆነው አባ አድኃኒ ነቢይ የሆነውን ሰው አባ ሊባኖስን ከቁጣ ወደ ትዕግስት መለሰልን። እርሱም ቅዱስ ኤልያስ የእግዚአብሔር ሰው የአክሱም ኤጲስቆጶስ አባ ኤልያስ ሆይ፣ አባቴ ሊባኖስን እንዴት እንዳሳደዱት አጋንንት ከሰው ላይ የሚያወጣ እግዚአብሔርን የሚፈራ የአባታችን ስደቱ በምን ምክንያት እንደሆነ እስኪ አስረዳኝ። የዕውሮችን ዓይን የሚያበራ፣ ዲዳዎችን የሚያናግር፣ አንካሶችን ቀንተው እንዲሄዱ የሚያደርግ፣ ለምጻሞችን የሚያነጻ እርሱን ያሳደዱት በምን ምክንያት ነው? በምን ምክንያት ነው ባልሁት ጊዜ ጳጳሳቱን፣ ነገሥታቱን፣ መኳንንቱን መማለጃ ጉቦ ልትቀበሉ አይገባም ቢላቸው ከሀገራቸው አስወጥተው ሰደዱት አለኝ አለ። እናንተ ሰነፍ ሕዝቦች ሆይ፣ መልካም ያደረገላችሁን አባት ልታሳድዱት ይገባ ነበር? መማለጃ ጉቦ የጠቢባን ዓይን ያሳውራል ያለውን ልብ አላደረጋችሁምን? የጠቢባንን ልብ ያሳውራል አለ እንጂ የሰነፎቹን ልብ እንጂ እንኳን ያሳውራል ያለ አይደለም። ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዙፋኔን አዘጋጅቼ በዚህ በፍርድ አደባባይ እቀመጣለሁ፣ ፍርድንም አዳምጣለሁ። በእውነት የፈረደ ቢኖር ምግባሩን አጸድቅለታለሁ፣ ፍርድ ላጎደለ ግን እንደ ሥራው እከፍለዋለሁ ብሏልና። ዳግመኛ ቅዱስ ጴጥሮስ ደቀ መዝሙር ቀሌምንጦስን ገንዘብ ተቀብለህ ማንም አታጥምቅ እንዳለው፣ መማለጃ ጉቦ ከካህናቱ ላይ አትቀበል እንዳለው፣ ይህንንም ያደረገ የተረገመ ነው፣ በውግዘትም የተወገዘ ነው። በዚህም ነገር የተነሳ እኔ ጴጥሮስ ጠንቋዩ ሲሞንን አወገዝሁት። ዲያብሎስ ከእግዚአብሔር እንደተለየ እርሱም ከፈጣሪው ተለየ፣ እድል ፈንታውም ከረሲ ከይሁዳ ሆነ እንዳለ አልሰማችሁምን? ሆኖም እናንተን በመውደድ ይህን ክፉ ልማድ የልብ መታወር እንድተዉ ያሰማራችሁን ልታሳድዱት አይገባም ነበር። ነገር ግን ይህ ሁሉ የሆነው መልካም ስላደረገላችሁ ክፉን ከፈሉኝ፣ መልካም ስላደረግሁላቸው ክፉንም ከፈሉኝ፣ ስለወደድኳቸውም ፈንታ ጠሉኝ ያለው የነቢዩ ዳዊት ትንቢት በእናንተ ላይ ይፈጸም ዘንድ ነው። ኦሪትም ሳልጠላቸው በከንቱ ጠሉኝ አለች። እናንተ ሰነፍ ሕዝቦች ሆይ፣ ነቢዩ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሏል እኮን። ሆኖም ካህናት ሴቶች ቀናተኞች ናቸው፣ ከእነርሱም ይልቅ የተሻለው ነገር ያቃልሉታል ብሎ በዚህ ዓለም ያሉ ቅዱሳን የተናገሩትን በእናንተ ላይ ተፈጸመ። ለመልካም ስራ የሚያርቃችሁንማ እስኪ ተመልከቱት። ለመልካም ስራ የሚያርቃችሁንማ እስኪ ተመልከቱት። እናንተን ስለ መውደድ በአክሱም ገበዝ መውጫ በምስራቅ በኩል ዋሻ ሰርቶ ቤቱንም በዚያ አድርጎ ሊኖር አስቦ ነበርና። ነገር ግን ባታሳድዱት ኑሮ የሕይወት ውሃን ከዚያ ካለበት ከደረቁ አለት ላይ ባፈለቀላችሁ ነበር። ሕመምተኞችንም ባዳነላችሁ ነበር። ዓይነ ስውራኖችንም ባበራላችሁ ነበር። ዲዳዎችንም ባናገረላችሁ ነበር። ለምጻሞችንም ባነጻላችሁ ነበር። ይህንንም ብቻ አይደለም፣ ቀድሞ ባሳደዳችሁ ቦታ ዛሬ የተደረገውን ልምላሜ እንደተመለከታችሁት በዚህ በሰፊው መሬታችሁ ላይ በየአይነቱ መልካሙን አትክልት በተከለላችሁ ነበር። ወይንና ትርንጎ፣ ስኳርና ሎሚን፣ ሽንኩርትንም ሌሎችንም የሽታቸውና የፍሬያቸው ጣዕም ልዩ ልዩ የሆነውን አትክልት በየአይነቱ በተከለላችሁ ነበር። እናንተ ግን ዛሬ በዚያ ጊዜ ለነበሩ ሰዎች ሁሉ የነበረውን አሁን ከተናገርነው ሁሉ የነበረውን ለራሳችሁ ትለምናላችሁ። እነሱ ቀድሞ ከእናንተ የለመኑትን ዛሬ ደግሞ እናንተ አታክልቱን ሌላውን ሁሉ ከእነሱ ትለምናላችሁ። እነሆ ዛሬ ሶፎንያስ በትንቢቱ እናንተ ኢትዮጵያውያን በጦር የተገደላችሁ ናችሁ ብሎ የተናገረውን ትንቢት በእናንተ ላይ ተፈጸመ። የተገደላችሁ ናችሁ ያልናችሁም ቅንዓትን፣ ቂምንና በቀልን፣ ሐሜትንና ነፍስ መግደልን፣ ስስትንና ስርቆትን፣ ዝሙትንና ሐሰትን፣ ፍርድ ማጣመምን በማድረጋችሁ ነው። ይህንንም የሚያደርግ ሁሉ የመልካም ጠላት በሆነ በዲያብሎስ ጦር በእውነት የተገደለ ነው። ወደ ቀደመ ነገራችን እንመለስና አባታችን አባ ሊባኖስ ያን ጊዜ ከሀገራቸው አስወጥተው ካሳደዱበት ቦታ እንደ ድሃ ራሱን ዝቅ ዝቅ አድርጎ እያዘነ ወጣ። እናትና አባት፣ ወንድም፣ እህት፣ ዘመድ የለውም ነበርና ስለ ፈጣሪው ፍቅር ሁሉን ትቷልና የሚያውቀውም ማንም አልነበረምና። ከዚያ ተነስቶ ሲሄድ የቀድሞ የስደቱ ቦታ ወደ ሆነችው ደረቃ ወደምትባል ገዳም ደረሰ። ያን ያለ መሰላልም ወደዚያች ቦታ ማንም ሊወጣ የሚችል ወደ ሌላኛዋ ዋሻ ወጣና ወደ ሌለባት ዋሻ ወጣና ድንጋይ ፈልጎ ዋሻ ሰራ። በቤተ ክርስቲያንም አምሳል አድርጎ ሰራትና ማደሪያውን በዚያ አደረገ። ዋሻ የሰራባት ይቺ ድንጋይም ለምልክት አደረጋት። እስከ ዛሬ እስከዚች ቀንም ድረስ አለች። ከኃያላን ሰዎችም በቀር ከምድር እሷ ወዳለችበት መውጣት የሚቻል የለም። ሊያነሷት ቢፈልጉም እንኳን ጉልበታቸው እስከሚደክም በጭንቅ ወጥተው ነው። ከዚያም የዱር ቅጠሎችን እየተመገበ የወንጌልንም ቃል ከአንዲት ቦታ ወደ አንድ ቦታ አስወጥተው ቢሰዷችሁ፣ በእኔ ስም ስለተጠራችሁ ቢያሽሟጥጧችሁ፣ ውሸትንም እየተናገሩ በእናንተ ላይ ክፋትን ቢናገሩባችሁ ንዑዳን ክቡራን ናችሁ፣ ዋጋችሁም በሰማይ ብዙ ነውና ያን ጊዜ ፈጽሞ ደስ ይበላችሁ ያለውን እያሰበ ተቀመጠ። ዳግመኛም ትምህርተ መስቀል ያለበት በትሩን አንስቶ ከዋሻው በታች ያለች ደረቂቱን ድንጋይ ባረካትና በስደቱ ቦታ ዋሻ ሰራ። ድውዮችን በሽተኞችን የሚያድን፣ ዲዳዎችንም የሚያናግር፣ የዕውሮችን ዓይን የሚያበራ፣ እስከ ዛሬ ድረስ ያልተቋረጠ እስከ ዘላለም ድረስ የማይቋረጥ ድንቅ ድንቅ ታምራትን ያደረገባቸው ስፍራ ቁጥር የሌላቸው በሽተኞችን የሚያድን ውሃ አፈለቀ።
ከፈለቀውም ከሕይወት ውሃ ላይ ቤተ ክርስቲያን ተሰራች፣ ታላቅም ገዳም ሆነች። የገድሉንም መጽሐፍ በዚያ ተጻፈ። በዚያም በማህበር የሚያርሱ ሰዎች ነበሩ። የአባታችን የአባ ሊባኖስም ዜናው በኢትዮጵያ ሀገር ሁሉ ተሰማ። ከዚያም ተነስቶ ጉና ጉና ወደምትባል ወደ ገዳመ ቡር ሄደ። በገደሉም ላይ ወጥቶ በውስጧ ማደሪያውን ሰራ። ከ12 ከድንጋይ ዋሻ ውስጥም ብዙ ውሃ አፈለቀ። ንጉሱ ገብረ መስቀል በነገሰ ጊዜ ወደ አባታችን ወደ አባ ሊባኖስ ሂዶ አባቴ ሆይ በጸሎት ተማጽኛለሁ፣ እግዚአብሔር የተሰወረውን ይገልጽልኝ ዘንድ ወደ እግዚአብሔር ጸልይልኝ አለውና እስከ ብዙ ዓመት ድረስ ሱባኤ ቀኖና ያዘለት። እንዲህም አለው፣ አብያተ ክርስቲያናትን እንድሰራና በአየር ያሉ አጋንንትን በምድር ያሉ አጋንንትን በእግዚአብሔር ኃይል እንደሚታሰሩና እንደሚሻሩ በዘመንህም ጸብና ክርክር ጦርነት እንደሌለ ከእግዚአብሔር ዘንድ መልስ ተሰጥቶሃልና አሁንም ሰራዊቶችህም ምሳር መጥረቢያ ይዘው አብያተ ክርስቲያናትን ይስሩ አለው። በዚያም በጉናጉና ቤተ መስቀል የተባለች ቤተ ክርስቲያን ሰሩ። አባታችን አባ ሊባኖስና አባ አድኃኒም ከንጉሱ ከገብረ መስቀል ጋር ጳጳሱን አምጥተው አስባረኩት። ንጉሱም ገብረ መስቀልም ከአግብአ እስከ ደግኔና እስከ ክሳድ አምባ እስከ ኦም ዳስኮ ድረስ ርስት ጉልት ተከለላት። ለዚያችም ገዳም አባ አድኃኒ አበምኔት ሆነ። መነኮሳቱም እየበዙ ሄዱ። ይህም ደብር አባታችን መድኃኒነ እግዚእን በመንፈስ ቅዱስ እስከ ወለደው እስከ አባታችን እስከ አቡነ ተክለ ሃይማኖት ድረስ ገኖ ከብሮ ኖረ። አባታችን አባ ሊባኖስን አባ አድኃኒን ወደ ምድረ በንኮል ሂድ፣ በዚያም የእግዚአብሔርን ጸጋ ክብር ታገኛለህ አለው። እንዳለውም ሄደ። በከዋክብትም የተመሰሉ ሰባቱ መነኮሳትን በመንፈስ ቅዱስ ወለዳቸው። መነኮሳቱም እየበዙ እንደሄዱ ባየ ጊዜ ብቸኝነት፣ ጾም፣ ጸሎት ይወድ ነበርና ማየ ክብሮ ወደምትባል ወደ ገዳመ ተርካ ተነስቶ ሄደ። በዚያም ለፍጥረቱ ሁሉ እየጸለየ ለንጉሥ መንግስትን ለጳጳስ ክህነትን በንጽህና ሆነው እንዲያገለግሉ ንጹሕ መስዋዕትንም እንዲያሳርጉ ለመነኮሳትና ለቀሳውስት ለዲያቆናት መጠበቅና ፍርድንም ይጠብቁ ዘንድ ለመኳንንት ቅንነትን ለድርቁ የዝናብ ኃይልን ለላሞች ወተትን ለአታክልቶች አበባዎችን በየጊዜው ዝናምን እንዲሰጥና ለምድርም ፍሬን ስጥ እያለ እየለመነ ብዙ ቀን ተቀመጠ። ከዚህ በኋላ የሰላምና የእውነት ሰው አባ አድኃኒ አረፈ። የዚህ ጻድቅ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ጋር እንዲሁም ከአባታችን ነፍስ ከወልደ ሰንበት ጋር ትኑር ለዘላለሙ አሜን። አባታችን አባ ሊባኖስ ግን በጸሎቱ ድውያንን በሽተኞችን እያዳነ በልቦናው አጋንንትን በልመናው አጋንንትን እያወጣ ድንቅ ድንቅ ታምራትን እያደረገ ብዙ ዘመን ተቀመጠ። በኢትዮጵያ በአርማንያ ሁሉ እስከሚመሉ ድረስ ለብዙዎች አባቶች የክብር አስኬማን አቀዳጃቸው። ስለ አባ አብያተ ክርስቲያናትንም እየጸለየ በዋሻ ውስጥ ተቀመጠ። በኢትዮጵያም ሀገሮች ሁሉ በመስቀሉ እየባረከ ውሃ ፈለቀ። በመስቀሉ ምልክት አማትቦ ባረከ። በባረከ ጊዜ በምድር ላይ ሁሉ በእግዚአብሔር ፈቃድ ዝናብ እንደሚወርድ ውሃው እንደ ዝናብ ይወርድ ነበር። እንዲህም ሁሉ ነቢይ ዳዊት በመዝሙሩ ተራሮችን ከወደ ውስጣቸው የሚያጠጣቸው እሱ ነው እንዳለ አባታችን አባ ሊባኖስም ከተራራዎችና ከኮረብታዎች ውስጥ እንዲወጣ የውቅያኖስን ባህር ያዘው ነበር። ዳግመኛም አቤቱ አቤቱ አብያተ ክርስቲያናት በሚጠበቁበት ገንዘብ የሚጠበቁበትን በጎ ነገር ግለጽልኝ እያለ ጸለየ። ከወደ ሰማይ ከእግዚአብሔር ዘንድ የታዘዘ ቃል መጣና ወዳጄ ሊባኖስ ሆይ የምትፈልገውን ሁሉ ለምነኝ፣ ሌላም የምትፈልገውን እጨምርልሃለሁ ብሎ አሰምቶ ተናገረ። አባታችን አባ ሊባኖስም አቤቱ ጌታዬ ሆይ ደሜ በፈሰሰበት፣ ስጋዬ በተቀበረበት፣ አጽሜ በተቀመጠበት በረከትህ ይመላ ዘንድ መልካሙን ሀብት በረከትህን ስጠኝ። ዳግመኛም ቅዱስ የሆነው ስምህን እንዲመሰገን የውሃ ምንጮችን ባርክ አለው። ጌታችንም አባታችን አቡነ ሊባኖስን ከመልካሙ ነገር ሁሉ ይሁንልህ ይደረግልህ፣ አንተ መሪር የሆነ የዚህ ዓለም ክብር ብልጽግና አልፈልግምና በኋለኛው ዘመን አልፈለክምና፣ በኋለኛው ዘመን ግን የወይኑ ቦታ ሁሉ ይደርቃል። አንተ ግን አጽምህንና ስዕልህን ባኖርኩበት ቦታ በጾምና በጸሎት በንጹሕ ልብ ሆኖ ቢለምን እጅ ቢጸፋ በጸሎት የተማመነ ሁሉ እንዲድን ይሆንልህ። እውርም ቢሆን ጋኔን ያደረበትም ቢሆን ደም የሚፈሳት ሴትም ብትሆን በጸሎት እንዲድኑ ይሆንልህ። በዚህም ዓለም አንተ እንደ መጻተኛ ሆነሃልና ስለ ስሜም ብለህ ከሀገርህ ተሰደህ በዚህ ተቀምጠሃልና አለው።
ክቡር አባታችን አባ ሊባኖስም እውነትና ሰላምን ፍቅርን ከሰው መካከል እያደረገ ኖረ። እንዲሁም አባ አድሃኒም በሰው መካከል ፍቅርና ሰላምን ስላደረገ የሰላም ሰው ተባለ። ወደ ደብረ ሲና በወጣ ጊዜ እግዚአብሔር ሙሴን ምን አለው? ከክፉ ሰው እና ከኃጢአት ሥራ ሽሽ አላለውምን? እግዚአብሔር ለአሞኒ ያደረገውን ቸርነት ስሙ። አሞኒ እኔ በሕዝብ መካከል 40 ዓመት ኖርሁ፣ ከዚህ ከኃላፊው ዓለም ከኃጢአት ሥራ ያገኘኝ የለም፣ እሾህ ሁሉም አልወጋኝም አለ። በኦሪትም የነበሩ ሰዎችም አቤቱ እስከ መቼ ድረስ ፈጽመህ ትረሳናለህ እያሉ ወደ እግዚአብሔር እንደ ጸለዩ የእጅህንም ፍጥረት ችላ አትበል የሚል እንደነበረ መሪር ከሆነው ከሞትና ከሲኦል አድነኝ እያለ የሚጸልይ እንደነበር ነቢዩ የተናገረውን ቃል ስሙ፣ አስተውሉ። ነቢያትም ሁሉ የሰው ልጆች ጠላት ከሆነ ከሰይጣን ከአምልኮ ባዕድ ለጣዖት ከመስገድ ይድኑ ዘንድ ወደ እግዚአብሔር ጮኹ ጮኹ፣ ለመኑ። ከዚህም በኋላ በነቢያት ጸሎትና ልመና እግዚአብሔር አብ የዓለሙን ሁሉ መድኃኒት የሆነ ልጁን ወደዚህ ዓለም ላከ። ይህም ቅዱስ አባታችን አባ ሊባኖስ አቤቱ ልመናዬን ስማ፣ አስቀድመህ ወገኖችን ከክፉ ነገር ጠብቅ፣ ሰይጣንም እንዳያስታቸው ባርካቸው፣ ቀድሳቸው፣ ከአንተም በቀር ሌላ ባዕድ አምላክ እንዳያመልኩ፣ በዓይናቸው ከንቱ ነገር እንዳይመለከቱ፣ ለዚህ ለኃላፊው ዓለም ገንዘብም እንዳይገዙ፣ በአንደበታቸውም ሐሰትን የትዕቢትን ነገር ሁሉ እንዳይናገሩ፣ ሰውንም ጽድቁንም ሰውንም ጻድቁንም ሆነ ኃጥኡንም መናፍቁንም ሆነ ድሃውን እንዳይሳደቡ አቤቱ ጠብቃቸው እያለ ይጸልይ ነበር። መጣ የተባለው ይህ አባታችን አባ ሊባኖስም እንደ ነቢዩ እንደ ኤልያስ ለፈጣሪው ሕግ ቀናተኛ እንደሆነ ለፍጥረታትም ሁሉ ቸር ርኅሩህ እንደሆነ ተመልከቱ። በትምህርተ ውአት ላይ የአምላክ ቃል እንዲሁ ያማረ የጣፈጠ ነው እንዳለ ነገሩ ያማረ የጣፈጠ የጸና ነው ብሎ መጽሐፍ የተናገረለት ድንቅ የሆነው ገናናው አባታችን ይህ አባ ሊባኖስ ነው። ዳግመኛም በክቡር አባታችን በአባ ሊባኖስ በእጁ እግዚአብሔር ያደረገለትን ይህን ሁሉ ድንቅ ተአምራት እዩ፣ ተመልከቱ። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር እንዲሁም ከአባታችን ከወልደ ሰንበት ነፍስ ጋር ትኑር ለዘላለሙ አሜን። በዕለተ ረቡዕ የሚነበበው የአባታችን የአቡነ ሊባኖስ ገድል ከዚህ ላይ ተፈጸመ። ዛሬም ዘወትርም ለዘላለም።